እንጀራ እናቷ የምትሰቃየዋ ሉሊት እንግዲህ ተለቋል ማለት ነው። ትላንትና ሉሊት ምንም ከእንቅልፏ አልነቃ ብላለች። አሴት ብትመክራት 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 እሷ ለአልማዝና ለልዕልት ብቻ ጠበቃ ቆማለች። እነሱ በእሷ ላይ የሚሸርቡት ሴራ ምንም ልታውቅ አልቻለችም። ፍኖትም ሁሌ ለእሷ ጠበቃ ትቆማለች፣ ግን ፍኖትን እየሰደበች ታዋርዳታለች። ነገር ግን አሴትና ፍኖት የሚናገሩት ንግግር አንድ አይነት ነው፣ ግን አትሰማም። ትሰማለች፣ ግን የሆነ የሚያፈዛት ነገር አለ ማለት ነው። እንደገና ደግሞ ቤቱ የአልማዝ አይደለም፣ ቤቱ የሀሴት እናት ቤት ነው። የሀሴት እናት ቤት ነው። ከቤቴ ውጭልኝ ስትላ ስታቅራራ ስታቅራራ እንግዲህ የሆነ ደብዳቤ ለሉሊት የተላከውን ደብዳቤ ለመፈለግ እህቷ class ስትገባ ይህንን ፋይል አየች ማለት ነው። ሀሴት ፋይሉን ስታየው እናቷ ስትሞት ለሀሴት ነው ተናዛ የሞተችው። ቤቱን የአልማዝ እናት አይደለችም። እናቷቸው ለየብቻ ናቸው መሰለኝ፣ ማለት በአባት ነው የሚገናኙት። እና እንግዲህ ከቤቴ ውጭልኝ ከቤቴ ውጭልኝ ስላልኩሽ ነው አይደል ገና ለገና ታስወጣኛለች ብለሽ እንቧ ከረዩ መቴው ብላ ስታሽላላ ቤቱ የማን እንደሆነ ፋይሉን አሳየቻት። ደንግጣ ቆመች። ከቤታ አስወጥታ እንግዲህ ጎዳና ጣለቻቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ የሉሊት ምንም አልነቃ ብላለች። እውነት ለመናገር ሁሌም በእሷ ላይ ሴራ እየተሸረበ ነው ያለው። እሷ ግን ምንም ልትነቃ አልቻለችም። ጭራሽ አሴትን ጥፋተኛ እያደረገቻት ነው እየመጣችው። ፍኖትን ብትሆን ለእሷ ነው ሁልጊዜ ትሰድባታለች። ሁልጊዜ እንደዚህ አንቺ ፈዘሻል፣ እህትሽና እናትሽ የሚያደርጉሽን አታውቂም እያለቻት ግን እቺ ምን አገባሽ በቤተሰቦች አትምጭብኝ ትላለች። እነኚህ ቤተሰቦች ሳይሆኑ ጠላቶችሽ ናቸው። ሉሊት ንቂ፣ የምር ንቂ። እንግዲህ ወይዘሮ ሀሴት ከቤታ አውጥታ ጎዳና ጥላቸው ነበረ። ግን እዛ ሄደው ሲመካከሩባት ነበር ሉሊት ላይ አሁንም ማለት ነው። አንዴ ብቻ መግቢያ ቀዳዳ እናገኝ እንጂ የሉሊት መጨረሻ ይሆናል እያሉ ነበረ። ያም ሆኖ ካሉበት ድረስ ደውላ የት እንዳሉ ሄደች። ሉሊት መታ ተመልሳ እንግዲህ አሴት እግር ላይ ወድቃ እባክሽ መልሻቸው፣ ቤተሰቦች የጎዳና ወድቀዋል፣ እኔ እነሱን አጥቼ መኖር አልችልም። ኧረ እባክሽ እነሱ አንቺን አሳጥተው ሊኖሩ አይደለ ወይ? አንቺን እኮ ከቤት አስወጥተው ከነነፍስሽ ሊቀብሩሽ ነው። ምንም አለቃ ብለሻል እንጂ። እንግዲህ ሀሴት እነሱን የሚባል ሰው ላይ አልፈልግም፣ በቃ አልፈልግም፣ ስማቸውን አትጥሪብኝ፣ የሚጠቅሙ ሰዎች አይደሉም። ምንድነው ነው ምንድነው ንገሪኝ፣ ያጠፉት ነገር ምንድነው? በቃ ለማወቅ እፈልጋለች ሉሊት ማለት ነው። ሀሴትም እንግዲህ ልትነግራት እያሰበች እያለ እቺ ሾኮኮ ታማሚ ነኝ ብላ የምትንሾኮኮ መጣች ማለት ነው። ወይዘሮ ልዕልት ልትነግራት ነበረ ማለት ነው ያለውን ነገር። ከዛ ያው ገባችባቸው እና እግሯ ላይ ወደቀች። እባክሽ አክስቴ እባክሽን ጎዳና ላይ እያመመኝ ጎዳና ላይ አትጣይኝ፣ ያላንቺ ማን አለ ምናምን ብላ እግሯ ላይ ወድቃ ተመካክረው ነው ከእናቷ ጋር። እምቢ ካለችሽ ታማሚ መስለሽ ውደቂ ውደቂ አለቻት ማለት ነው። አያችሁ። ከዛ እንግዲህ እግሯ ላይ ወድቃ እሺ ትበላት እምቢ፣ ያው ቀጣይ ነው። አንዴ ይሄ ብቻ ይሄ chance እንዳያመልጠን። አያችሁ አሁን ቤት ውስጥ ከገባች ጠንቋዩ ጋር ሄዳ ነበረ። በነገራችን ላይ ጠንቋዩን እየሰደበችው ነው። አስተግፊሩላህ ጠንቋይ ለራሱ ማያውቅ ይባላል። ጠንቋዩን እየሰደበችው እያለ ጠንቋዩን ነበር ሄዶ መያዝ እዛ ሀሴት የምር ሰውየው ያለበት ሄዶ በፖሊስ ማስያዝ ነው። ይህን ሌባ አጭበርባሪ ጠንቋይ ነኝ ባዩ ሰው ሰራሽ በአንድ አላህ ብቻ ያምኑም እንዴ? አውዙ ብላሂ የፈጠረን ጌታ እያለ ደግሞ ሰው በሰራው ፈጣሪ ነኝ ብሎ ራሱን አሳምኖ እንዴ ጭሱን እያጨሰ አውዙ ብላህ። ከዛ ልጃ እኔ እኮ አምኜክ ነበረ አምኜክ ነበረ እኔ ሲሆን በ15 ቀን ብናደርግ ያጠፋታለሁ አላልክም ነበር እንዴ? እኔን እኮ አይደለም ከቤት ያስወጣህ አስወጣኝ ያልኩ ሳቄ መጣ እንደዛ ስትል ማለት ነው። እሷ አስወጣች በአንቺ እንዘላለነት ነው የቤቱን ፋይል ፊት ለፊት አስቀምጠሽ ሲላት እንዴት አወቁ እንዴት አወቁ የኔ ጌታ፣ ኧረ አውዙ ቢላሂ እንዴት አወቁ የኔ ጌታ። ምን በእኔ ላይ እምነት የለሽም ነበር እንዴ አላለም። ከዛስ እና አሁን 20,000 ብር አምጪ። ከዚህ በፊት እንግዲህ ብዙ ብር ሰጥተዋለች። አያችሁ ምን ለማድረግ? ሉሊትን ለመግደል። ሉሊትን ለመግደል ብቻ ያላደረገችው ነገር የለም እሱ ጠንቋይ ጋር ማለት ነው። ብዙ ብር ጨርሳለች። አሁንም ደግሞ 20,000 አምጪና ከዛ በኋላ እንግዲህ የሚሆነውን ያደርጋል። ወይ ሀሴትን ከዛ ቤት ያስባርራል ወይ ደግሞ ሉሊትን ያስገድላል ማለት ነው። እስቲ እናያለን። እኔ እዚህን አክል ጀግንነት ካለክ ማለት ነው። እጣንና ቡና እያጨስክ አንተ አታፍርም እንዴ? ወደ ከሆነ ጌታ ነኝ ስትል ክፉ አናገረኝ። ምን አይነቱ ነው? እናታችሁ ነጠላ ጋርዶ ቁጭ ብሎ አውዙ ቢላሂ። እና እንግዲህ ያው ተመልሰዋል ቤታቸው ቤታቸው ልበል እንጂ ቀጣይ እንግዲህ ሀሴት ምን እንደሚያደርጓት አላውቅም። ወይ አፍዛ ደንግዛ አድርገው እንዳያስቀምጧት እሷንም ፈራው። እና አሁን እነሱ አንድና አንድ ሉሊትን መግደል ብቻ ነው። ገብቷቸዋል አይደለ? ሉሊትን ገላ ልጇን ለማዳን እንደው ፈጣሪ ዘንድ ያስጠይቀኛል ብለሽ አትፈሪም? በፈጣሪ እጅ ነው አይደለ የተያዘችው? መሞትም ካለባት እኮ እሱ ነው፣ ማዳንም ካለበት አላህ ነው እንጂ ሰው አይደለም የሚያድናት ይችን ልጅ። እንዴ ምን ጉድ ነው! እና የዚችን ህይወት አጥፍተሽ የልጅሽ ህይወት ይኖራል ብለሽ ታስቢያለሽ ወይ? የእውነት ይሄ ምንም ከህግ ያፈነገጠ ነገር ነው ማለት የራሴን ልጅ ለማዳን ብዬ የሰው ልጅ ለመግደል ምን አይነት ህሊና ነው? ቆይ ምን እያስተማራችሁ ነው ያላችሁት? አንዳንዴ እኮ ይገርመኛል። ማለት ሰው ናት እች ልጅ፣ አንቺ የራስሽን ልጅ አዳንሻት ልበል፣ ያችኛዋን ከነነፍሷ ቀበርሻት። እሺ ከዛስ ምን አይነት ህይወት ነው የምትኖሪው? መክፈል ያለብኝን ሁሉ መስዋዕት ከፍላለሁ እማዬ ይቅርብኝ እንደዚህ አይነት ነገር፣ እኔ በራሴ መንገድ እንዳረኩ ሆኜ እድናለሁ። እባክሽ እማዬ ከእንደዚህ አይነት ነገር ውስጥ ውጪ እያለቻት ነበር እኮ ደግሞ። በነገራችን ላይ በእናቷ ግፍፊ ነው እንደዚህ የሆነችው እንጂ ልዕልት ይሁን ሺ ጊዜ ትግፋኝ እንጂ እንደዚህ አይነት ነገር ውስጥ እሺ አልላትም እኔ። እህቷን እንደዚች የምትሳሳላትን እህት ለመግደል ከእናቷ ጋር ተስማማለች እንዴ? እንዴት እንደምትወዳት እሷ ግን ጉድጓዷን እየቆፈረችላት ነው እኮ የምር ምስኪን። እንደው መቼ እንደምትነቃ ግራ ገብቶኛል እውነት ለመናገር ማለት ነው። ሉሊት አሁንም አልነቃችም። እንግዲህ አሁንም እሷኑ ለመግደል ነው እነሱ እዛ ቤት የተመለሱት። ምስኪን መስለው ተመካክረው ጨርሰዋል። ፈጣሪ ይሁንሽ እንግዲህ ሉሊት ማለት ነው። ስትነቂ ትነቂያለሽ። እና ደግሞ ሀሴት ግን የሆነ ነገር የተደበቀ ነገር አለ እንጂ ያለ ምክንያት እንደዚህ አትሆንም። ምን አይነት ምክንያት ማለት በእኛ ዙሪያ ነው? ማን ነው ከኛ ውጭ ያለው ምናምን አለች ይቺ ልዕልት ማለት ነው። ያለበት ያጉላላበት እና እንግዲህ ያው ሀሴት ትነግራታለች፣ እውነቱን ትነግራታለች፣ ያለውን ነገር በሙሉ ትነግራታለች ለሉሊት። እንግዲህ ሉሊት ትነቂያለሽ አትነቂም፣ እኔም እናቅልሻለሁ። ካልነቃሽ የራስሽ ጉዳይ። እንዴ አንቺ አይንሽ እያየ ከነነፍስሽ ሊቀብሩሽ እኮ ነው። እህቴ ነች ብለሽ የምትሳስይላት ማለት ነች። ባለጌ በፈጣሪ ስም እንዴት ሰው አንድ ሰው በፈጣሪው አይተማመንም? ግን የፈጠረኝ አንድ አላህ እያለ እኔ ሰው ነኝ ፈጣሪ ነኝ ብሎ ራሱን ጉድ እኮ ነው። ኧረ እንደው ብቻ እንግዲህ እስቲ ቀጣይ ደግሞ እንጠብቃለን።